በተደጋጋሚ ይሰማሉ። እና politically campaign ማድረግ፣ ሰልፍ መውጣት፣ ተቃውሞ ማሰማት የ political ድርጅት ስራ ነው መሰረታዊ። Research ማድረግ፣ ሪፖርት ማውጣት፣ ጥናት እያደረግን ነው ማለት በጣም ጥሩ ነው። እሱ ግን የ Economic Association ን ይመስለኛል አንዳንዴ ድሮ እሳቸው ሲመሩት የነበሩት በጣም ይገርማል። ለማንኛውም እና በአጠቃላይ ለማለት ነው፣ ተቃዋሚ ድርጅቶች በአጠቃላይ ስለ ሰላማዊ ትግል አሁን አንድ ነገር ለማለት ነው መጨረሻው። ኢትዮጵያ ውስጥ ለውጥ እንዲመጣ ከተፈለገ አሁንም የእንደዚህ አይነት የ political ንቅናቄዎች፣ ንግግሮች፣ ውይይቶች አስፈላጊ ናቸው። ዋጋ ሊያስከፍሉ ይችላሉ። ኢትዮጵያ ውስጥ መታሰር ሊያስመጣ ይችላል። ባለስልጣናት በጣም ሊያስቆጣ ይችላል ነው። ግን challenge መደረግ መቀጠል አለበት። የ political ምህዳሩን test መደረግ አለበት። ስለዚህ ለዛ የሚያስችል የተለያዩ political ፓርቲዎች ሊሆኑ ይችላሉ፣ ወይም የተለያዩ ድርጅቶች መንቀሳቀስ መቻል አለባቸው። ስለዚህ ያንን መግፋት አለብን። አንዱ ሌሎች ትግል አማራጮች በራሳቸው መንገድ አጋዥ ሊሆኑ ይችላሉ፣ በዛ መንገድ ሊሄዱ ይችላሉ። ግን እኔ እንደ አንድ political scientist፣ እንደ political science ተማሪ institutionalized እና non institutionalized የምንለው የ political ትግል አለ። Institutionalized ስንል በ political party ስርዓት ውስጥ ታቅፎ መታገል አንድ ነው። ሁለተኛው ግን political party ባልሆኑ አደረጃጀቶች ውስጥም ታቅፎ መታገል ይቻላል። ስለዚህ ብዙ የመብት አቀንቃኞች፣ አራማጆች በየአቅጣጫው መብቶች ጥያቄያቸውን መግፋት፣ ይህ ምን ያመጣል? Political ፓርቲዎች ደፍረው እንዲወጡ ያደርጋቸዋል። Political ፓርቲዎች ብዙ የሚያጡት ነገር ስለሚኖር ከመንግስት ጋር ብቻ አሁን ተላከው የመንግስትን ጉዳይ ብቻ የሚያስፈጽሙ ከሆነ፣ ምንም አይነት cost ከሌለው ማለት ነው። ለምሳሌ ኢዜማ ከመንግስት ጋር ብቻ በመሻረኩ ዋጋ የማይከፍል ከሆነ እና ህብረተሰቡ reject እንደማያደርገው ካየ ዘላለሙንም እዛው ነው የሚቆየው። ስለዚህ አማራጭ በመፍጠር ኢዜማን የሚቀናቀን ሌላ የ political አሰላለፍ፣ ፖለቲካ ድርጅቶች ሊሆን ይችላል፣ የፖለቲካ ሀሳብ ያላቸው ቡድኖች ሲፈጠሩ ያንን ከጨዋታ ውጭ ማድረግ ወይም እነዛንም ስቦ መመለስ ይቻላል። ስለዚህ political እንቅስቃሴዎች በዚህ መልኩ መቀጠል አለባቸው ነው። ያ ደግሞ ሌላው ምንድነው? መንግስትን delegitimize ማድረግ ይቻላል። መንግስት የሚያደርጋቸው እንቅስቃሴዎች ፍትሐዊ እንዳልሆኑ፣ ተገቢ እንዳልሆኑና ህገወጥ መሆናቸውን በሚደረጉ ሰላማዊ እንቅስቃሴዎች ማረጋገጥ ይቻላል። ስለዚህ መንግስትን expose ማድረግ ይቻላል ማለት ነው፣ የመንግስትን ኢፍትሐዊነትን በአጠቃላይ። ስለዚህ እነዚህም በአጠቃላይ ካየን ወደፊት የሚመጡት የፖለቲካ ለውጦች እስካሁን ከነበረው የተለየ መንገድ እንዲኖራቸው ካስፈለገ የ political ተዋናዮች የተሻለ መደራጀት፣ የተሻለ መዘጋጀት፣ የተሻለ የ political ፍላጎታቸውን፣ ግባቸውን ቆጥረው መዘጋጀት አለባቸው። አሁን ለምሳሌ ኢዜማ የዜግነት መብት ነው ካለ የዜግነት መብት ስለተረጋገጠ አይደለም አይደል አሁን ፖለቲካውን የተዉት። እንደዛ ቢሆን ኖሮ አጭር ጊዜ ግብ ነበራቸው፣ ግባቸውን አሳክተዋል አለ። አሁን ለምሳሌ ሬድዋን ሁሴን በአንድ ወቅት የራሳቸውን የህብረተሰብ ክፍል ዞን ማስደረግ ነበረ ግባቸው የ political ፓርቲያቸው። እሱን አሳክተው ከፓርቲ ወጡና ወደ ኢህአዴግ ገቡ። አላማዬን ጨርሻለሁ ብለው ማለት ነው። ስለዚህ ኢዜማ እንደዛ ዜግነት መብት አስከብሮ ከዚህ በላይ ይበቃናል፣ ከጠቅላይ ሚኒስትሩ ጋር እንስራ ብሎ ከሆነ እንግዲህ እሱን አይመስለኝም። ስለዚህ ምንድነው ያሉትን ጥሰቶች እና የ political መብት ግድፈቶችን ለማስቆም የሚያስችል የ political የመደራደር አቅም የሚገነቡ የፖለቲካ ኃይሎች ተዋናዮች ያስፈልጉናል። ለዛ ደግሞ ብዙ ዋጋ ሊያስከፍል ይችላል። ብዙ የ political እስሮች ሊያስደርግ ይችላል። እና በመጨረሻ repression ወይም የ political ጥሰቶች፣ የፖለቲካ ጫናዎች ከመንግስት ሁለት አይነት ዋጋ አላቸው። አንድ፣ political ተዋናዮችን ከመድረኩ ሊያስጠፉ ይችላሉ፣ ወይም ጨርቄን ማቄን ሳንል ጥለን እንድንወጣ ሊያስገድዱን ይችላሉ። ምክንያቱም ዋጋ ለመክፈል ያልተዘጋጀ የህብረተሰብ ክፍል ካለ ብዙ ሰው ዋጋ መክፈል አይፈልግም። ሁለተኛው ደግሞ የበለጠ radicalize አድርገው የበለጠ ሰዎች እንዲደራጁ ሊያደርጉ ሁሉ ይችላሉ። ከሁለት አንዱን አቅጣጫ ይዛሉ። ለዚህ ነው አንዳንዶች ህይወታቸውን እስከ መሰዋት ደረጃ በሚያደርስ ሁኔታ political ትግል ውስጥ ይገባሉ፣ የበለጠ ሲታሰሩ። ሌሎች ደግሞ አይ ያን ዋጋ ለመክፈል ዝግጁ አይደለም ሊሉ ይችላሉ። ስለዚህ መንግስት የሚወስዳቸው repression ኖች ምን አይነት የ political አቅጣጫ ሊመጣ እንደሚችል፣ ምን አይነት የ political ተዋናዮች ሊመጡ እንደሚችሉ ጠቋሚዎች ናቸው። ስለዚህ መንግስት radicalization ን እየፈጠረ ያለው አንዱ አካል መንግስት ስለሆነ መንግስት radicalize ባደረገና radicalize ያደረጉ የፖለቲካ ተዋናዮች ስልጣን ውስጥ እስካሉ ድረስ ሌሎችን radicalize አድርጋችኋል ብሎ መኮንን አይቻልም። ስለዚህ የኒውተን ህግ አለው፣ በ political ቢሆን action and reaction አለው። ስለዚህ ምንድነው በአጠቃላይ የብልጽግናም ዲሞክራቲክ የሆነ ፍትሐዊ ስርዓት እንዲሰፍን commitment ካለው ራሱ የሚወስዳቸውን እርምጃዎች ፍትሐዊ ማድረግ መቻል አለበት። ያኔ ፍትሐዊ የ political ኃይሎች ይፈጠራሉ፣ ፍትሐዊ የፖለቲካ እንቅስቃሴዎች ይኖራል ማለት ነው። ስለዚህ የ political አውዱም ፍትሐዊ ይሆናል ማለት ነው። ስለዚህ ኢፍትሐዊ የሆነ አሰራርና አገዛዝ ውስጥ ፍትሐዊ የሆኑ ተቃዋሚዎችን መፈለግ ኢፍትሐዊ ነው በራሱ። ስለዚህ of course በ non violent ወይም በሰላማዊ ትግል concept ያው ቀኝን ሲመታ ግራህን ስጥ ነው። እሱ ሁልጊዜ የሚሰራ concept አይደለም። ቢሰራ ጥሩ ነው፣ ግን እሱም አስፈላጊ concept ነው። ግን በፖለቲካ ሁሌ እንደዛ ደግሞ አይሆንም። ስለዚህ እኔ የ non violence ትግል አራማጅ ነኝ በሀሳብ ደረጃ። ያ ማለት ግን ኢትዮጵያ ውስጥ ያሉት አካሄዶች ወደዛ እንዲሄዱ መንግስት ደግሞ አቅጣጫ ማሳየት መቻል አለበት። እና የዚህ ወደሚሟሸሸው ወደ failed የምንለው ያው ብዙ ጊዜ ሀገረ መንግስት የመሄድ እድል አለ የሚለው ዝግ አይደለም። Of course የትኛውም state immune አይደለም። በነገራችን ላይ ከዚህ አይደለም ኢትዮጵያ፣ አሜሪካም immune አይደለም። አሁን ባለፈው እንዳየነው አሜሪካም ቢሆን ህገ መንግስታዊ ስርዓትና ተቋማቶቹ ጠንካራ ስለሆኑ ነው እንጂ አሁን በሚታየው polarization አሜሪካም ቢሆን አደጋ ውስጥ አለበት። ማለት ያ ማለት ወደዛ ይሄዳል ማለት አይደለም። እንደው በአጠቃላይ የትኛውም state immune አይደለም ከዚህ አይነት concept። ያው በብዛት ወደ አፍሪካና ወደኛ Global South ሲመጣ ግን እችን concept በጣም ያጦዟታል። ያው western scholar ኦች፣ which is understandable። ግን by concept ራሱ failed state ምንድን ነው የሚለውን question ማድረግ አለብን። ሀገረ መንግስቱ order ማስፈን የማይችልበት እና ህጋዊና ህገ መንግስታዊ ስርዓቶቹን ማስከበር የማይችል፣ ተቋማቶቹ function ማድረግ የማይችልበት። ቀላል ምሳሌ ሶማሊያን ማንሳት ይቻላል። ብዙ ጊዜ ሶማሌዎች ያው ይቃወማሉ፣ ግን ያው fact ነው ያው of course። እና አሁን ኢትዮጵያ ውስጥ ምናልባት ወደ disintegration ሊሆን ይችላል፣ ወደ failed state ሊሆን ይችላል። Failed ከሆነ ግን failed ሆኖ ይቀጥላል የራሱ የሚለው ሌላ ጥያቄ ነው። ምክንያቱም አሁን ባለው regionalism ምክንያት ክልላዊነት እግሬ አውጭኝ እያለ ወደ ራሱን ግዛት ይዞ ሊሄድ ይችላል። ስለዚህ failed state ሆኖ መቀጠልም ላይችል ይችላል። ምክንያቱም failed ሆኖ ማለት እንደ ሀገር exist አድርጎ ግን መንግስት የለም ነው። ስለዚህ ግዛቱ disintegrate የማድረግም እድል ይኖራል ማለት ነው። ያው እኔ ብዙ ጊዜ ያው የዚህ የ doomsday ተናጋሪ መሆን አልፈለግኩም፣ ግን ያው አንዱ scenario ነው of course። ሌላው እንዳልከው authoritarian የሆነ መንግስት መመስረት ተችሎ እነዚህን የተለያዩ ኃይሎች ሁሉ ሰጥ ለጥ አድርጎ የሚገዛ መንግስት ሊመጣ የሚችልበት እድል ይኖራል። አንድ scenario ነው እሱም። እሱን የሚመኙ ብዙ ሰዎችም እንዳሉ አውቃለሁ። ያ ማለት ያኔ ደግሞ ምናልባት ባልተመኘንም ሊመጣ ይችላል። Of course ግን at least በደርግ ጊዜ ምንድነው በእኩልነት ሰበብ ነው የተጨቆነው ነበር አንዱ። Everyone under socialism is equal። ስለዚህ ማንም ሰው በእኩልነት ተጨቁኗል፣ ታፍኛለሁ አለ። የመናገር ነፃነት የለም፣ ሁላችሁም እኩል ናችሁ። Whether you are Orthodox or Muslim or you are Protestant, everyone is equal ነው። እና equality ም በጭቆና ስር ነበር የነበረው ማለት ነው የተፈጸመው። እንግዲህ አሁን ለዛ ነው ብዙ ሰዎች ደርግን at least patriotic አድርገውም የሚያዩት ካሉት እንቅስቃሴዎች አንጻር። አሁን ወዴት ልንሄድ እንችላለን የሚለው ባሉት መመዘኛዎች ሁኔታዎች ካየን የኢትዮጵያ ሀገረ መንግስት መሰረታዊ crisis ውስጥ ገብቷል። በዋናነት ይሄ መካድ አይቻልም። መሰረታዊ crisis ማለት ድሮም ቢሆን የ legitimacy crisis አለበት የሀገረ መንግስቱ። Legitimacy ማለት የተወሰነ አካባቢ መጡ የህብረተሰብ ክፍሎች የሀገረ መንግስቱ አካል አድርገው ራሳቸውን አያዩ። ይሄ የ legitimacy crisis ነው። ለምሳሌ የተወሰነ group በአንዱ በኩል ይሄ መንግስት ውስጥ መካተት ማለት ነው። መንግስቱን መርጫው አልመረጥኩኝ አይደለም፣ እሱ የመንግስትን መቃወም አለመቃወም ነው። የ legitimacy crisis ግን የመንግስት ሀገረ መንግስት መዋቅር ውስጥ ራሱ መገኘቴ የእኔ ፈቃድ ነው ወይ የሚለው ነው። ለምሳሌ አሁን ባለው ሀገረ መንግስት አሁን እንምጣና አማራ ውስጥ የታየ ያለው delegitimization ነው። በአንድ በኩል ይህን ሀገረ መንግስት ከመንግስትም አልፎ ወደ ሀገረ መንግስት ቅራኔ የሚሄድ ነው። በነገራችን ላይ የአማራ ተቃውሞ አሁን it's not only አብይ አይደለም፣ በሂደት በሂደት against የ Ethiopian state ሁሉ የመሆን እድል አለው። ለዛም ነው በዚህ radicalization ከቀጠለ አንድ radicalization አቻ radicalization ኑን ነው የሚፈጥረው። ለምሳሌ የኦሮሞ ትግል ላይ against የ Ethiopian state ነበረ still ም ያለው ቅራኔ። Even ሰሞኑን በአንተ የተገደለበትን case ላይ አንዳንድ comment ኦች even አዲስ ስታንዳርድ ዋና አዘጋጅ Ethiopian state የሚል እንትን ሳይ still state ላይ ቅሬታ አለ፣ ቅራኔ አለ ማለት ነው። ስለዚህ it's not about ጠቅላይ ሚኒስትሩ ወይም it's not about yeah። ስለዚህ በአማራ በኩልም የምናየው ምንድን ነው? ወደፊት በዚህ ከቀጠለ ለሀገረ መንግስቱ ነው እየበደለን ያለው፣ መብታችንን deny ያደረገን፣ representation ያሳጣን፣ የፖለቲካ ህልውና ወይም ውክልና የሚያሳጣን፣ እንደ political actor ኦች ወይም እንደ political citizens እንዳንቆጠር ያደረገን። ስለዚህ አብይ ብቻ አይደለም የሚል እንደምታ አለ። ምክንያቱም ህገ መንግስታዊ ትርጉሞች ስላሉት፣ ህገ መንግስታዊ ብቻ ሳይሆን ደግሞ political repression ኖች ስላሉ፣ ያንን ደግሞ ጥበቃ የማይሰጥ ቅድም እንዳልኩት መንግስት ካለ እና የበለጠ ደግሞ ጥቃቱን የሚፈጽም የመንግስት መዋቅር ካለ ወደዛ አይነት narrative ይሄዳል። ስለዚህ ነው ያ ወደዛ ሳይሄድ አሁን በ political ጥያቄ ደረጃ ብቻ መፈታት የሚችል ነው አሁን ባለው። ከዚህ በገፋ በሄደ ቁጥር ግን የሀገረ መንግስትን ላይ እንደገና የማዋቀር ጥያቄ ነው የሚሆነው። ያ ማለት የ social contract ብቻ ሳይሆን አጠቃላይ የጭቆና ትርክት ውስጥ ነው የምንገባው ማለት ነው። ስለዚህ አማራም አንድ equal ተጨቋኝ ነው ትርክት ይዞ ሊመጣ ይችላል ማለት ነው፣ እስከዛሬ ያልነበረውን ማለት ነው። ስለዚህ አማራ በታሪክ የጎጃም rebellion የምናይ የሌሎችንም ንቅናቄ ሸዋ ላይ፣ አሁን አማራ የምንለው ብዙ ጊዜ በአዲሱ political geography ነው። ባለፉት 30 ዓመታት አንዱ አስቸጋሪ የሚያደርገው ብዙ ጊዜ የመልካም አስተዳደር ጥያቄ፣ የኢኮኖሚ ጥያቄ ነው የሚያነሳው በሸዋም እና አማራም አካባቢ የነበሩት በተለምዶ ለምሳሌ ማዳበሪያ፣ የገበሬ መብት፣ የመሬት ጥያቄ እነዚህ ናቸው። አሁን ያሉት የእሱ ጥያቄዎች አሉ። በዋናነት ሀገረ መንግስቱ እኔን አይመስለኝም የሚልም እየመጣ ነው። ስለዚህ የውክልና ጥያቄ ነው፣ የ political ማንነት ጥያቄ ነው። ስለዚህ ለዚህ ነው ከአማራ ባህላዊ ማንነት ወይም አማራ የምንለው ማንነት ወደ አማራዊ political ማንነት እየሄደ ያለው የአማራ ህብረተሰብ። ምናልባት ለዛም ነው ከኢትዮጵያዊ ማንነት ጋር ባለው አንዱ ተቃርኖና ቅራኔ የሁለቱ ቡድኖች ላይ ብዙ ንትርኮች የምናየው። ምክንያቱም አንደኛው ከአንዱ ወጥቶ ነው ወደ ሌላ ካምፕ የሚሄደው። ቅራኔ የሚመነጨውም የኢትዮጵያን ዜግነት የሚያራምደው አካል እኔን እየወከለኝ አይደለም ነው፣ መብቴን እንዲጣስ እየፈቀደም ነው፣ እያስጣሰም ነው የሚል ቅሬታ ነው። በተዘዋዋሪ ደግሞ ከ Ethiopian citizenship politics የሚያራምደው አካል ደግሞ ያለው በዚሁ መፍታት እየቻልን ከኢትዮጵያ መውጣቱ ያንን የበለጠ ጥያቄዎች ለመመለስ አያስችልም የሚል ተቃውሞ ነው። ስለዚህ በዚህ ሂደት ውስጥ የማንነት ትርክቶች በጣም በጎሉበት የፖለቲካ አውድ ውስጥ እና የዜግነት ፖለቲካ ደግሞ representation በሌለው ሁኔታ ውስጥ ሁለቱም legitimate ናቸው የሚያደርጉት ክርክር። ለዛ ነው አሁን በዚህ አይነት መዋቅር ውስጥ ስንገናኝና ስንወያይ፣ በቅድም ተክሌ እንዳለው በአጠቃላይ በኢትዮጵያ ማዕቀፍ ውስጥ ያሉ የፖለቲካ ኃይሎች እንደዚህ መነጋገር መጀመር ጥያቄዎቹና ተቃርኖዎቹ በጣም ጫፍ ረግጠው የመነጋገሪያ መድረክ ሁሉ እያጣን እንዳንመጣና ይሄ ምንድነው በ political ወይም በ social science collective action ነው ወይም የጋራ ችግሮችን የመፍታት ጥበብን እንዳናጣ ማለት ነው። Collective action ማለት ምንድነው? በማህበራዊ ሳይንስ የትኛውም ችግሮች በጋራ መክረን በፖሊሲ ወይም በተቋም ገንብተን ችግር መፍታት መቻል ማለት ነው። እዚህ ሀገር ይሄ ሀገር አብሮ የሚኖረው collective action ስለቻለ ነው። በጋራ ካናዳ የሚባል ሀገረሰብ ፈጥሮ ኢሚግሬሽኑን እንደዚህ ልፍታው ነው፣ የኢኮኖሚ ጉዳዮችን እንደዚህ ልፍታው፣ ህገ መንግስታዊ ጉዳዮችን እንደዚህ ልፍታው የሚል collective የሆነ ማንነት ስለፈጠረ ነው። ያ collective action ን ካልቻል tragedy of the commons የምንለው ይመጣል። ማለት በጋራ ያሉትን እሴቶቻችንን ለመጠቀም የሚያስችል ብቃት እናጣለን፣ አቅም አይኖረንም። ያ ማለት በጋራ መኖርም አንችልም ማለት ነው። ስለዚህ ነው ኢትዮጵያ ውስጥ የዚህ ህገ መንግስት ላይ ነው ያለኝ አንዱ ትችት collective action ኣችንን ያዳክማል። ለምሳሌ እንደ ሀገር በጋራ ቆመን collectively አንድ የ political ማህበረሰብ ለመገንባት ያስችለናል ወይ የሚለውን ጠቅላይ ሚኒስትሩ እንደመጡ ምንድን ነው ያሉት? የህገ መንግስታዊ ስርዓት እና ክልሎች አስተዳደራዊ መዋቅር ብቻ ናቸው ነበር ያሉት። ያኔ ነው እኔ በግልጽ ጠቅላይ ሚኒስትሩ ልክ ናቸው ያልኩት። ከዛ በኋላ ግን የሚወስዷቸው ንግግሮች እንደዛ አሉ። አስተዳደራዊ መዋቅር ብቻ እንዳልሆኑ ሽመልስ ከሚናገረው መረዳት ይቻላል። ስለዚህ ሰዎች ለምሳሌ ኦሮሚያ ስለአደግን ስለኖርን ተክሌ ያው እኛ በምናይበት angle ና ባለስልጣናት ሲናገሩ የምናይበት መንገድ አንድ ካልሆነ እኛም ስጋት አለን ማለት ነው። ምክንያቱም ህገ መንግስቱን ትርጉም የሚወስዱት ማን ናቸው? ጠቅላይ ሚኒስትሩ ወይም የክልል ባለስልጣናት የሚናገሩት ነው ሚዛን የሚደፋው እንጂ እኔ ህገ መንግስቱን ወግኜ ህገ መንግስቱ እንዲህ ነው የሚለውን ለመከራከር የሚያስችል የፍርድ ቤት ነጻነት የለም፣ የህግ ጥበቃ የለም። ስለዚህ አሁን ተክሌ ብዙ ጊዜ አይ ህጉ በዚህ መልኩ ህጉም እኮ ይሰራል ለእኔም መብት ማለት ይፈልጋል፣ ይሞክራል። ግን ያን የሚያስችል ተቋማዊ ጥበቃ አለ ወይ ነው። ስለዚህ ያን ጥበቃ አላደረገም ማለት በተቋም ደረጃም በአሰራርም በፖሊሲም ይወግናል ማለት ነው ለዛ አይነት ትርክት መንግስት ወይም የመንግስት አካላት። ስለዚህ ያ ነው ብዙ አካላቶችን ለብዙ ህገ መንግስት በተለያየ ጎራ እንዲተረጉሙት እድል የሚሰጠው። ስለዚህ ለዛ ትርጉም ደግሞ እንደፈለገ መተርጎምና ጥሰት መጋለጥ መንግስት አይነተኛ ሚና ከተጫወተ main legitimate responsible actor መንግስት ነው። ስለዚህ በዛ ነው የምናየው ማለት ነው። እና የኢትዮጵያ አቅጣጫ ምናልባት አንዳንድ የህንድ case አለ። ለምሳሌ የሙስሊም እና የሂንዱ ብዙ ጊዜ የሚነሳው ለምሳሌ በህንድ ሁሉም እኩል ነው ይላል ህገ መንግስቱ፣ ዴሞክራት ነች ህንድ ይላል። ግን on actuality ህንዶች ሙስሊሞች እና ሂንዱ እኩል treat አይደረጉም። ይህንን የትኛውንም የ daily report ብታዩ ስንት ሙስሊም ተገደለ የሚል ዜና ታያላችሁ። ይህ ለምንድን ነው? እንደውም አንዳንድ scholar ኦች bare life ይሉታል። ምንድነው ከ life ም በታች ያነሰ political subjectivity ውስጥ ናቸው ያሉት ይላል። ለምሳሌ የታጠቁ በመንግስት ስልጣን ሳይሰጣቸው ወይም ይሁንታ ሳይሰጣቸው ህግ ራሱ አድርጉ የሚል ፈቃድ ሳይሰጣቸው ግድያ ወይም ወንጀል የሚፈጽሙ ባለስልጣናቶች፣ የጸጥታ ኃላፊዎች ይኖራሉ። ያንን መከልከል የሚያስችል ተቋማዊ ብቃት የ state ኡ የለውም ህንድ ላይ። ያ ማለት legitimacy የለውም። ህጉ አለው። አሁን ኦሮሚያ ውስጥ ለምሳሌ ሄዶ አንድ ሰው ህጉ እኮ ይገድባል፣ ይከለክላል፣ እኩል ዜጋ ነኝ ቢል የጸጥታ ጥበቃ ያንን ማድረግ ካልቻለ ስለዚህ mechanism ኡ አይፈቅድም ማለት ነው። ስለዚህ ህጉ ወረቀት ላይ ያስከብራል መብቴን ቢል አንድ ሰው መሬት ላይ ያሉት ተቋማቶችና resource ኡ ያን ካልፈቀደ ህጉ ስለዚህ የእነሱን ትርጉም ነው የሚወስደው ማለት ነው። ስለዚህ የህግ ሰዎች ጋር ብዙ ያሉ ትርክት ያው ጭቅጭቁም discourse ን analysis ማድረግ አለብን። የ political discourse ለእኛ meaning making political ተዋናዮቹ እንዴት ነው ፖለቲካውን የሚረዱት? የፖለቲካን ማንነት የሚቀርጹት እንዴት ነው? እኔን ለምሳሌ እዚህ ሀገር ማን ዜጋ ነው ማን ዜጋ አይደለም፣ ማን immigrant ነው ማን immigrant አይደለም የሚለው political decision by the way። ከዛ በኋላ ነው ወደ ህገ መንግስት ወደ ህግ ጉዳይ የሚሆነው። መጀመሪያ የ political ውሳኔ ነው። ለምሳሌ ትራምፕ ሙስሊም ban ሲያደርግ እኮ it's not by law but it's by exclusion ነው። ስለዚህ ሙስሊምን exclude በማድረግ መፍጠር የሚፈልገው የ white identity አለ ለአሜሪካን nationalism። ስለዚህ ለእሱ አሜሪካ ሲል የሚያየው ነጭ አሜሪካን ነው። ጥቁር አሜሪካን ወይም ሙስሊም አሜሪካን ላይ አይ። ስለዚህ የተደበቀ ትርክቱን ነው እኛ የምንፈልገው ብዙ ጊዜ hidden meaning ነው። ስለዚህ sociologist ኦች latent and manifest እንደሚሉት በግልጽ የሚታዩ ለምሳሌ ሁሉም እኩል ነው ምናምን ይላል የአሜሪካ ህገ መንግስት። Is that really ውስጥ ገብተን ብናይ ነው ጥያቄው። ስለዚህ ህግን የምናየው በአሰራር፣ በ material condition፣ በ economic condition፣ በመሬት ላይ ባሉ ተቋማቶች አሰራር በእነዚህ ነው የምንፈትሸው እንጂ በወረቀት በአንቀጽ በአንቀጽ ብቻ አይደለም። ለዛ ነው politics matters የምንለው። At the end of the day everything is about politics። ያው የልማት ጥያቄም የህግም ትርጉም ፍርድ ቤትም ምንም ፖለቲካው አውዱ ነው ያንን የሚቀርጽ የሚፈጥረው። ግን ያ ስንል ህግ ደግሞ ያንን ለማስፈጸም የሚያስችል ትልቅ ልዕልና ያለው ተቋም ነው፣ አሰራር ነው፣ ጽንሰ ሀሳብ ነው እና ያንን ይዘው የሚወግኑ የህግ ባለሙያዎች፣ advocate ኦች፣ የ human right አክቲቪስቶች መኖር ደግሞ የ political መብቶችንና value ዎችን ለማስጠበቅ ለማስፋት ወሳኝ ናቸው። መጨረሻው ግን ኢትዮጵያ ውስጥ የ social change፣ የ political culture change፣ የ political education፣ political socialization ያስፈልጋል። ስለዚህ የፈለገ በጣም የሚያማምር ህገ መንግስት እና ምናምን ብንተክል ብናስቀምጥ ሰው mind ላይ ነው የምንሰራው፣ ሰው የሚባል ህብረተሰብ ላይ ነው የሚሰራው። ስለዚህ በህግ መገዛት የሚችል ዜጎችን መፍጠር፣ በህግ መመራት የሚፈልጉና የሚገደዱ ባለስልጣናቶችን መፍጠር፣ ተቋማቶችን መፍጠር ካልቻል at the end of the day ህግ ብቻውን ያን ማምጣት አይችልም። ስለዚህ የጠቅላይ ሚኒስትሩ አንዳንዴ ያው አንዳንድ ሀሳቦችን ማፋለስ ይወዳሉ። እኛ social change ላይ እየሰራን ነው፣ library ከፍተናል፣ አሁን እነዚህ ጥሩ አመክንዮ ናቸው፣ ግን really ነው ወይ ነው አይደለም። Come on፣ ማለት እንደዛ እያደረጉ ቢሆን አጓጉል የሆኑ አስተሳሰብ ያላቸውን የሚዲያ እንቅስቃሴዎች፣ የፖለቲካ የመሪዎች ውሳኔዎች፣ even ቃለ መጠይቆች ማሳገድ፣ ማስቆም፣ መሪዎች የሚመርጧቸው ፖለቲከኛ የካቢኔ አባላቶች ያን ለዛ ዓላማ የተመቹ መሆን፣ ትርክት በሚዲያ ደረጃ በ national ትርክት ደረጃ ምን አይነት ኢትዮጵያ ነው የምንፈልገው የሚለውን በጣም መግፋት ይቻላል። በፖሊሲ ደረጃ የትኛውን ነው የምናጎለው? የማንነት ጥያቄዎች እንዴት ነው address የምናደርገው? እሳቸው ብልጽግና ግን deliberately በጣም ጽንፍ የወጡ የፖለቲካ ተዋናዮችን በጣም embolden እያደረገ ነው፣ empower እያደረገ ነው። ስለዚህ መንግስት የሚደግፋቸው የሚያጎላቸው ድምፆች ናቸው አሁን አንዱ ችግር። እና ሌላውን ጽንፈኛ ብቻ ብሎ መጥራት ራሱ ትንሽ ተገቢ አይደለም። ጽንፈኛ አሁን ብልጽግና ማለት ኢዜማ ባለፈው እናንተን ቤት ውስጥ ያሉትን ፈትሹ እያልን በተደጋጋሚ እነግራለን ብለዋል። እንግዲህ በምን መልኩ ነው ያን የሚፈትሹት? ስንት ባለስልጣን አባረናል ምናምን ብለዋል ጠቅላይ ሚኒስትሩ። ቁም ነገሩ እሱ ብቻ ነው። በተግባር፣ በፖሊሲ፣ በህግ እና accountability ደረጃ ምን ያህል ባለስልጣን ተጠይቋል፣ ምን ያህል ፍርድ ቤት ቀርቧል፣ ምን ያህሉ ህጋዊ፣ at least ግብር እየሰበሰበ ነው። At least ጦር ያዘምታል። ያው እስር ቤቶቹን at least ያስተዳደረ ነው። ያው እስር ቤቶቹን መስተዳደር ሲያቆም እንግዲህ የለም ማለት ይችላል። መጨረሻው ምሽግ እሱ ነው ስለሚሆን ማለት ነው። At least ያው አዲስ አበባም ላይ እንግዲህ ጥቃት ስለደረሰ ሊሆን ይችላል እንደዚህ አይነት ስሜት የመጣው። ግን በአጠቃላይ ምንድነው፣ of course ለምሳሌ በፕሪቶሪያ ስምምነት አንዱ መነሻ ብናደርግ ትግራይ ወደ ፌዴራል ስርዓቱ ውስጥ ራሱን ያያል የዛ መንግስት አካል መሆኑና TPLF ለፌዴራሉ መንግስት እንደ አንድ ክልል ሆኖ ይቀጥላል የሚል አንድ ትልቅ መነሻ ነበር። ያ ምንን ሰጥቶን ነበረ? እንደውም አንድ article journal ይወጣል ባለፈው ምናምን እንደሚሉት የኢትዮጵያ federal state champion መሆኑን ያሳየበት ነው ብለዋል። Argument ይህንን ሰነዱን ለእኔ አልመሰለኝም። Argument ነው በሀሳብ ደረጃ በወቅቱ ይመስል ነበረ፣ አሁን አይደለም። ምክንያቱም TPLF ትጥቅ አልፈታም፣ politically እየተቀናቀነ ነው፣ still challenge ያደርጋል። ጠቅላይ ሚኒስትሩም ባለፈው እንዳሉት የጦርነት አዝማሚያ ያላቸው still group ኦች አሉ እዛ ውስጥ። ስለዚህ ትግራይን እንደፈለገ ማድረግ፣ ጠቅላይ ሚኒስትሩ ለምሳሌ መጎብኘት እፈልጋለሁ ብለው ያውቃሉ፣ ግን ሄደው አያውቁም። የሚያሳየን ትግራይ ላይ ጠቅላይ ሚኒስትሩ እንደፈለገ የማድረግ ስልጣን የላቸውም ማለት ነው። ስለዚህ ምንም እንኳን ከ TPLF strategic move ነው ያደረገው። ብር ማግኘት አለበት፣ የፌዴራል በጀት ማግኘት አለበት። ህብረተሰቡ በጣም ረሃብ ላይ ነው፣ ችግር ላይ ነው። ስለዚህ የራሱን legitimacy ራሱን ለማስጠበቅ ሲል እና ባለው ዓለም አቀፍ ጫና ቀጭኗን የማርያም መንገድ ፈልጎ ህልውናውን ለማስጠበቅ ችሏል። ስለዚህ strategic decision የወሰኑት በእነሱ። ለዛ ነው TPLF ኦች ብዙ ጊዜ politically they're smart፣ ጥሩም ሆነ መጥፎ ነው። ስለዚህ collective interest ኦቻቸውን ያውቃሉ በደንብ፣ የ constituency ያቸውን interest በደንብ ያውቃሉ። Interest ኣቸውን የሚያስፈጽሙበት መንገድ በጣም ጦረኛ ሊሆን ይችላል። ፖለቲካ ሌሎችን የፖለቲካ ህብረተሰቦች ይጎዳ ይችላል፣ ይጎዳል፣ ያገላል። ግን they know politically በጣም calculative ናቸው። ለዛም ነው የ Western የፖለቲካ ኃይሎችን እንደዛ በሚከብድ መንገድ ወደ እነሱ ኪስ ውስጥ የከተቷቸው፣ እኛም በዚህ እስክንጮህ ድረስ ማለት ነው። እና ስለዚህ ያ ብዙ ሰው ለምሳሌ በዚህ የህዝብ ብዛት መጠን እንዴት ይሄን manage ማድረግ ቻሉ ሊል ይችላል። ግን ያው በአንድ በኩል የኢትዮጵያ ሀገረ መንግስት ደካማ ሽንቁር አለ፣ Achilles heel አለ። ምንድነው? የተዋሃደ ሀገረ መንግስት ያለው በብሔር ማንነቶችና የብሔር ልሂቃን መካከል በጣም ስምምነት ያለበት ሀገር አለ። ስለዚህ ለምሳሌ አሜሪካኖች በውጭ ጊዜ ብዙ ጊዜ ከውጭ ሆነው ሲተነትኑ የሚያዩት ሺያ ሱኒ ይላሉ። አሁን ለምሳሌ የኢራቅን ጉዳይ ወይ ኢራን፣ ኢትዮጵያ ለምሳሌ ትግሬ፣ አማራ፣ ኦሮሞ እነዚህ እኮ አይስማሙም ብሎ ነው የሚያስቡት። ከዛ ውስጥ ያለውን serious የሆነ critical የሆነ political alliance፣ cooperation እና contestation ታሪክ ውስጥ ያለን ሂደት እንዴት ደግሞ ከብሔር በዘለለም ያሉ መስተጋብሮች መኖራቸውን አያውቁም። እነሱ ሊረዱ አይችሉም። ያ ነው ብዙ ጊዜ የውጭ outsider ኦች limitation አላቸው ሁል ጊዜ። ስለዚህ ያ ደግሞ የ political ውሳኔ ሰጪዎች ብዙ ጊዜ የሚወስኑት short memo ይቀርብላቸዋል፣ እዛ ላይ ነው ውሳኔ የሚሰጡት። ስለዚህ በአጭር ጊዜ ባይደን ሲወስን በአጭር ጊዜ የቀረበለትን አጭር መጣጥፍ ወይም memo አይቶ ነው የሚወስነው። ኢትዮጵያን ላይ ለመወሰን አንድ አመት ሙሉ research ምናምን ላይጠብቅ ይችላል። ስለዚህ ምክንያቱም prioritize ማድረግ አለባቸው። ስለዚህ በመርህ ደረጃ ልበልና ያስማማል አንቺ የምትይው፣ ማለት መንግስት fully function ማድረግ ያልቻለባቸው area ዎች አሉ። ያ ማለት ግን ሀገረ መንግስቱ የለም ማለት አይደለም። ስማው ይሄ የሚወሰነው በምንድን ነው? ለምን ያህል ጊዜ ነው መንግስት ያልቻለው? እነዛ አካላቶችስ ከመንግስት ጋር እየሰሩ ነው አይደለም የሚለው ማየት አለብን። ስለዚህ እነዛ ኃይሎች ለምሳሌ ኦሮሚያን ከቁጥጥር ውጭ ይውጣ ብንል፣ ኦሮሚያን እያስተዳደረ ያለው አካል ከብልጽግና ጋር ሸሪክ የሆነ የብልጽግና ተስምሙ አካል ከሆነ state capacity አጥቷል ማለት አይደለም፣ ወይም state የለም ማለት አይደለም። State delegate አድርጓል ማለት ነው ለሌላ አካል፣ እሱ politically ይወግነኛል ለሚለው ሰጥቷል ማለት ነው። ስለዚህ እኔ አሁን ስልጣኔን ለተወሰነ group በውስጥ ብሰጥ ህገ መንግስቱ ፈቅዶ አይደለም። ያ ማለት የኔ አቅም አንሷል አላነሰም ላይሆን ይችላል። ስለዚህ ምናልባት እኔ የምፈጽመውን ጉዳይ በተሻለ ሊፈጽም የሚችል አካል አለ፣ ወይም ደግሞ politically ኦሮሚያ ውስጥ ያለው የ legitimacy እንትን ከባድ ነው። ለምሳሌ ጠቅላይ ሚኒስትሩ ኦሮሚያ ውስጥ ከባድ የ legitimacy ችግር አለባቸው አንዳንድ ቦታ ላይ። ስለዚህ ጠንከር ያለ የኦሮሞ nationalism ላለባቸው group ኦች አንዳንድ ጊዜ እንትኖቹን የመሸሽ ሁኔታ አለ እዛ ውስጥ ላለመግባት። ምክንያቱም genuine የሆነ የኦሮሞ nationalism ላይ ጠቅላይ ሚኒስትሩ ይታማሉ ከድሮ ጀምሮ ከአመጣጣቸው። Basically ጠቅላይ ሚኒስትሩ actually በየትኛውም group አይታመኑም። ያው ከጅምሩ ምናልባት ያ የሁላችንም ኢትዮጵያ የምንል ሰዎች ችግር ነው ብለን ነበር የወሰድነው፣ ግን እንደዛ አይደለም። Looking back ስናየው ጠቅላይ ሚኒስትሩ ብዙ ጊዜ politically ጮሌ ናቸው። የሚፈልጉትን ስልጣን ለማግኘት የሚያደርጓቸው ውሳኔዎች አሉ፣ የሚወስዷቸው strategic ውሳኔዎች አሉ። ይሄ ከእሳቸው ጋር አብረው የሰሩ የሚያውቁት ጸባያቸው ነው። Which is, yeah, that's a very different approach from መለስ፣ different from መንግስቱ፣ ምናልባት ኃይለ ስላሴ በታሪክ ከምናያቸው መሪዎች ኢሳያስም ለዚህ ምስክር ሊሆን ይችላል ብዬ አስባለሁ። እና ስለዚህ gamesmanship ን፣ political ስልጣን፣ court intrigue ላይ ጎበዝ ናቸው። ለዚህም ነው አሁን still ስልጣን ላይ ያሉት። Undermine ማድረግም የለብንም somehow politically። እና of course deliver የሚያደርጉ መሪ አይደሉም economically ወይም politically በጣም ስሙ የሆነ ፖለቲካ ስርዓት መፍጠር የሚያስችል ብቃት ችግር አለባቸው። ግን ስልጣናቸውን ማስጠበቅ ላይ ወይ አጋጭተውም ሊሆን ይችላል ወይም እንግዲህ አጣልተው ሊቀጥሉ ይችላሉ። ያንን ማድረግ የሚያስችል ክህሎት አላቸው። ይህን undermine ማድረግ የለብንም። ይህን ጋዳፊን የሚሉት ነጮቹ 40 ዓመት የገዛው መቼም ብቃት ስላለው ነው ማለት political knows how to maneuver ማለት ነው። ስለዚህ ስልጣን ላይ በተለይ 4 ኪሎ የገባን ሰው undermine ማድረግ የለብንም። እንዴት እዛ እንደገባ ብዙ መንገዶች ስለሚጓዝ ማለት ነው። ምክንያቱም ከ110 ምናምን ሚሊዮን ያ ሰው እንዴት ገባ የሚለው በጣም ትልቅ እንትን ይጠይቃል። ስለዚህ ለምሳሌ እነ ጀዋር ያኔ የምክር ቤት ውሳኔ ላይ ጠቅላይ ሚኒስትሩ ሲቀሩ የሰጠው መግለጫ ይሄ እኛን ሊመራ አይገባም ነበር አለ። ጠቅላይ ሚኒስትሩ የቀሩት በ deliberate calculation ነው። ምክንያቱም በወቅቱ ተገኝተው የአስቸኳይ ጊዜ አዋጅ ደግፈው ድምፅ ቢሰጡ ከኦሮሞ ሕዝብ ጋር ይጣላሉ። ድምፅ ባይሰጡ ደግሞ ከ TPLF ጋር ይጣሉ። ስለዚህ strategic የሆነ absence መረጡ። ያኔ ነበረ ብዙ ሰዎች mark ያደረጓቸው፣ ግን ለበጎ ሊሆን ይችላል ብለን ነው ብዙ ሰዎች ያየነዋል። ማለት ያው የግድ ራሳቸውን save አድርገው ለስልጣን መገኘት ስለነበረባቸው ከዛ በኋላ ነው ጥሩ ከሆኑ ምን ቸገረን ያው በሚል ነው፣ which is calculated decision። ወደ ሄኖክ ስመጣ I think presidential እና ፌዴራሊዝም ጋር ሁለቱ አንድ አይደሉም። በ concept ደረጃም በአሰራር presidential ሆኖ ፌዴራል መሆን ይቻላል። Parliamentary ሆኖ ፌዴራል መሆን ይቻላል። የኢትዮጵያ ስርዓት በዋነኛነት ያው የ Westminster model ነው። የእንግሊዝ አይነት parliamentary ስርዓት ነው የምንከተለው። ያ ማለት ፓርላማው ዋነኛው የህግ አውጪ አካልና የኢትዮጵያውያን ህብረተሰብ ሁሉ የሉዓላዊነት ስልጣን ምንጭ ተደርጎ ይታያል። በዛ ውስጥ head of government የምንለው ጠቅላይ ሚኒስትሩ የሚመሩት head of government ማለት ነው። Presidential ላይ ግን head of state የሚሆነው እና head of government ፕሬዚደንቱ ነው። ስለዚህ በእኛ concept ግን head of government ኡ ጠቅላይ ሚኒስትር ነው ማለት ነው። Head of state ስልጣን የለውም፣ ፕሬዚዳንቱ ነው ማለት ነው በእኛ concept። ስለዚህ ፌዴራልም እንሁን confederal፣ unitary፣ presidential in any sense ይሰራል። ችግሩ አንተ እንደገባኝ ጥያቄ ፌዴራሊዝምን እኩል full እየተገበርን ነው ወይ ነው።
ኢህአዴግም እንደምናውቀው በነገራችን ላይ ፌዴራል ስርዓት ይላል እንጂ እኮ በጣም authoritarian የሆነ በአንድ ፓርቲ democratic centralism ከሞያሌ እስከ ነጌሌ፣ ከነጌሌ እስከ ገናሌም ሊሆን ይችላል እስከ ባቢሌ እየተቆጣጠረ ነው የመራው። አብዲሌን እየላከ አባይ ፀሐዬን እስከ ከፈለገ 4 ኪሎ ቅድስት ስላሴ ካቴድራል ድረስ የቸርቿን ጉዳዮች እስከ መከታተል የሀገር ውስጥ ጉዳዮች ሚኒስቴር በሚባል ተቋም፣ ቤንሻንጉል፣ ጋምቤላ ያሉትን ውሳኔዎች፣ ደቡብ ውስጥ ያሉትን የሚካሄዱትን፣ ይሄ genuine ፌዴራሊዝም አይደለም። ይሄ በእውነቱን ለመናገር እነሱ የሚሉት አቅም ግንባታ በሚሉት ሰበብ ነው። ያው አቅም ለመገንባት ጉዳዮችን ለማስፈጸም የግድ መግባት አለብን ነው። ግን እሱ አልነበረም። ስለዚህ የ genuine ፌዴራል ስርዓት አልነበረም። ኦፒዲኦ ለምሳሌ ሳተላይት ድርጅት ነበር፣ የ TPLF አካል ነው። ብአዴን የ TPLF አስፈጻሚ ነው። ስለዚህ አማራ ክልል ራሱን አስተዳድሮ genuinely ያውቃል አያውቅም በዛ ስርዓት ውስጥ። ስለዚህ ፌዴራል ስርዓት ካል አንድ ህብረተሰብ there's two concept ኦች አሉ። ፌዴራሊዝም ስርዓት self rule and shared rule የምንለው ማለት ነው። ራስን ማስተዳደር እና በዋነኛው ላይ ደግሞ በጋራ ማስተዳደር ማለት ነው። ስለዚህ ኢትዮጵያውያን ሁሉ ራሳቸውን በጋራ ማስተዳደር ቅድም እንዳለ፣ ከዛ ደግሞ እያንዳንዳችን በየክልሉ በያለን self administrating organ መዋቅር ውስጥ ራሳችንን ማስተዳደር። በእነዚህ ከታየ አሁንስ ብልጽግና ያለው record